አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ቪዲዮዬ ቆየት ያለ ጥያቄ ቢሆንም ግን ትዕዛዜን አልረሳም። እናም ይሄ ጥያቄ ማዘል ወይም መሸከም ምን ማለት ነው የሚል፣ እኛን ሰው ሲያዝለንና እኛ ሰውን ስናዝል ምንድን ነው የሚል ጥያቄ አለ። አብራችሁ ይቆዩ። በህልም ህፃን ልጅ መሸከም ወይም ማዘል በተመለከተ አብረን እናያለን። አንድ ህልም አላሚ ማንኛውም ሰው ጨቅላ ህፃን እንደተሸከመ ከተመለከተ የህልም አላሚውን የስነ ልቦናዊና ተጨባጭ ሁኔታ ጋር የተያያዘ ብዙ ትርጓሜ ሊይዝ ይችላል። አንድ ወንድ በህልሙ ጨቅላ ህፃን በትከሻው ላይ እንደተሸከመ ካለመ በአንዳንድ መስክ ከፍተኛ ደረጃ ላይ ለመድረስ ወይም ስኬትን ይተረጉማል። ህልሙ ልጁን በእጅ ውስጥ መሸከም ከነበረ ደግሞ ህልም አላሚው የሚደርስበትን፣ ያኔ ለወንድ ማለት ነው፣ የሚደርስበትን ጥሩነትና የጥቅሞች መጨመርን ይጠቁማል። በተመሳሳይም ልጅን በጀርባ መሸከም ህልም አላሚው ከሌሎች የሚሰጠውን እርዳታ ያመለክታል። በህልሙ ውስጥ የሚታየው ህፃን ወንድ ልጅ ከነበረ ለህልም አላሚው የሚያጋጥሙትን ተግዳሮቶች ወይም ግፊቶች ሊጠቁም ይችላል። ነገር ግን በህልሙ ውስጥ የነበረችው ሴት ልጅ ከነበረች ችግሮችና ጭንቀቶችን ማስወገድ ነው። ህልም አላሚው ጨቅላ ህፃን ይዞ ሲስመው ከተመለከተ የምኞት መሳካትን ያመለክታል። በህልም ህፃኑን መሸከምና መንከባከብ ለህልም አላሚው ደስታን ያመለክታል። አንድ ሰው በህልሙ ጨቅላ ህፃንን ወደ ደረቱ አስደግፎ ይዞ ከተመለከተ ወይም ተሸክሞ ከተመለከተ ነፃነቱን የሚገድቡ እገዳዎች እንደሚያጋጥሙት ያሳያል። ህፃኑ ወንድ ልጅ ከነበረ አንዳንድ ግቦችን ለማሳካት መዘግየትን ያሳያል። ሴት ልጅ መሸከም ግን ጭንቀትና ችግሮች በቅርቡ እንደሚጠፉ ያሳያል። አንድ ልጅ በጀርባው እንደተሸከመ ያለመ ህልመኛ ከባድ ሸክምና የችግር ስሜትን ያመለክታል። ለህልም አላሚው በጀርባው አንድ ልጅ ቆሞ ከነበረ ለህልም አላሚው የሚያጋጥመው ጠንካራ ተግዳሮት አለ ማለት ነው። ለምሳሌ በተወዳዳሪ ሽንፈት። በህልም ውስጥ የነበረው ህፃን ወንድ ልጅ ከነበረ የድጋፍ ማጣትን ያመለክታል። በህልም ሴት ልጅ መሸከም ደግሞ ኩራትና ደረጃ መጨመሩን ይጠቁማል። በህልም ሰውን ሰው ሲሸከም ማየት ወይም እኛ ሌላን ሰው ስንሸከም ሰው ደግሞ እኛን ሲሸከመን ማየት ምን ማለት ነው? አንድ ህልመኛ ሌላን ሰው በጀርባው ላይ እንደተሸከመ ካለመ ጤናማ ከሆነ ለህልም አላሚው ከአቅም በላይ የሆነ ኃላፊነትና ግፊትን ያመለክታል። በህልም አላሚው የሚሰማው ክብደት በእውነታው ዓለምም የእነዚህን ኃላፊነቶች ክብደት ያሳያል። በሌላ በኩል ህልም አላሚው በድብቅ የሚሰራቸውን ኃጢአቶች ወይም ስህተቶች ሊገልጽ ይችላል። ነገር ግን አንድ ህልመኛ የሚያውቀውን ሰው ሌላ ሰው ተሸክሞ በጀርባው ተሸክሞ ከተመለከተ ህልም አላሚው ለተሸከመው ሰው ሙሉ ኃላፊነት እንደሚወስድ ያሳያል። ነገር ግን ከመጠን በላይ ክብደት የተሸከመው ሰው ከሆነ እንደዚህ አይነቱ ህልም አንድ መጥፎ ሰው ወደ ህልም አላሚ ህይወት እንደገባ ያመለክታል። እናም ከእሱ ጋር ችግሮች ይመጣሉ፣ ወደ መጥፎነት ይገፋፋሉ። አንድ ባለትዳር ሴት ከባድ ሰው ተሸክማ በህልሟ ከተመለከተች በቅርብ እርግዝናዋን ይጠቁማል። አንዲት ያላገባች ሴት በህልሟ ሌላን ሰው በጀርባዋ ተሸክማ ከተመለከተች ይህ በቅርቡ ወደ ፍቅር ግንኙነት ትገባለች። ህልሙ በስሜታዊ መረጋጋትና ከቤተሰቧ ጋር ባለው ግንኙነት ላይ አሉታዊ ተጽዕኖ ሊያሳድሩ የሚችሉ አንዳንድ ተግዳሮቶችን እና ችግሮችን ይሸከማል። ነገር ግን ህልም አላሚዋ ያላገባችዋ ሴት በአንድ ሰው ጀርባ ላይ ተሸክማ፣ ማለቴ እሷን ሌላ ሰው ተሸክሟት ካለመች አዎንታዊ ለውጥን ይይዛል። የተሸከማትም ወንድ በስነ ምግባሩ የሚለይና ለእሷ ባለው ልባዊ ስሜት የሚለይ መሆኑን ያሳያል። ስለዚህም በይፋ ሊያገባት ይፈልጋል። በሌላ በኩል ላላገባችዋ ሴት ከቅርብ ሰዎች መካከል አንዱ ተሸክሟት ሲሄድ ከተመለከተች በዙሪያዋ ካሉ ሰዎች የምታገኘውን አድናቆት ይጠቁማል። በተጨማሪ ሌሎች የሚሹት ሴት ሰው መሆኗን ያሳያል። አንድ ህልመኛ ማንኛውም ሰው እናቱን እንደተሸከመ ያየና በሚያስደንቅ ሁኔታ ከባድ ሁናበት ከነበረ ይህ በህይወቱ ውስጥ የሚያሳልፈውን ጭንቀትና በችግር የተሞላ ጊዜን ያሳያል።
ይህንን አይነቱ ህልም ያለመ ህልመኛ ማንኛውም ሰው በህይወቱ ውስጥ አንዳንድ ስህተቶችንና ኃጢአቶችን ለመስራት ይጋለጻል። አንድ ህልም አላሚ በህልሙ ሌላን ሰው ለመሸከም ከባድ ሆኖ ከተገኘ ለህልም አላሚው መጥፎ ስም ያለው ሰው ወደ ህይወቱ እንደሚገባ ይጠቁማል። አንዲት ባለትዳር ሴት በህልሟ ባሏን እያነሳች እንደሆነ ከተመለከተች ለሱ ያላትን ጥልቅ ፍቅር ይጠቁማል። እናም ከእሱ ጋር የህይወት ሸክሞችን ለመሸከም ያላትን ፍላጎት ያሳያል። ህልም አላሚዋ ባለትዳሯ ሴት ባሏንና ልጆቿን እየተሸከመች ስታጫውታቸው ከነበረ ወይም ስትንከባከባቸው ከነበረ ለቤተሰቧ ደስታ የተቻላትን ሁሉ መስዋዕት ትከፍላለች። አንድ ባል ሚስቱን ተሸክሞ ከተመለከተ ለሷ ያለውን ጥልቅ ፍቅርና በህይወት ውስጥ እንደ አስፈላጊ ምሰሶ ያለውን ሚና ያጎላል። ባለትዳሯ ሴት በህልሟ ባሏን ተሸክማ ከብዷት ከተመለከተች ባሏ በቀላሉ ሊመልሳቸው ወይም ሁሉንም ሊያሳካቸው የማይችሉ ብዙ ፍላጎቶች እንዳሉት ያመለክታል። አንድ ባለትዳር ሴት በህልሟ አባቷን ተሸክማ ከተመለከተች በቅርብ ጊዜ ውስጥ እርግዝናን ታበስራለች። አንዲት ነፍሰ ጡር ሴት ምንም ይሁን ምን ከባድ ሸክም ተሸክማ ከተመለከተች በእርግዝና ውስጥ ችግርን ያሳያል። የተሸከመችው ሸክም ቀላል ከነበረ ደግሞ ብዙ ሳይቆይ የእርግዝናን ሸክም በወሊድ ትገላገላለች። አንድ ባል ነፍሰ ጡር ሚስቱን ተሸክሟት ከተመለከተ ከአጠገቧ የደህንነት ስሜትን ይሰጣታል። ነፍሰ ጡሯ ሴት የደከመ ወይ የታመመ ሰው ተሸክማ ከተመለከተች በሚመጣው ጊዜ ውስጥ ስለ ልጇ ጤንነት ትጨነቃለች። ሸክም ለወንዶች። አንድ ወንድ በህልሙ ከባድ ሸክም ለመሸከም እየሞከረ ከነበረ ሸክሙን እየጫኑት ያሉት ውስብስብ የገንዘብ ግዴታዎች እና ከመፍታት አቅም በላይ መሆናቸውን ያሳያል። ሸክሙ የህመም ስሜት ወይም መሰባበርን የሚያካትት ከሆነ እሱን ለማሸነፍ ግልጽ መፍትሄዎች ሳይኖር እሱን የሚጎዳው ሸክም ዕዳ መኖሩን ያሳያል። ህልም አላሚው ጀርባው እንዲታጠፍ ወይም እንዲሰበር የሚያደርገውን ሸክም ተሸክሞ ሲያስብ ከነበረ በልቡና በህይወቱ ውስጥ ጥልቅ ቦታ የሚሰጠውን ሰው እንደሚያጣ ይተነብያል። አንድ ወንድ በህልሙ እናቱን ሲያቅፍ ከነበረ በመካከላቸው ያለውን ጥልቅ ግንኙነት ያሳያል። በህልም አባትን በጀርባ መሸከም ወይም ማዘል። ህልም አላሚው የታመመ አባቱን በጀርባው ተሸክሞ ከነበረ የወላጅ ተግባራትና ኃላፊነቶች ወደ እሱ እየተዘዋወሩ መሆኑን ያመለክታል። አባቱን መሸከም ያልቻለ ህልመኛ ይህ ለኃላፊነት ብቁ አለመሆኑን ወይም አንዳንድ ግቦችን ከስኬት አለማድረሱን ያመለክታል። አባቱ በጤንነት እያለ ሲሸከም ያለመ ህልመኛ በድርጊቱ ምክንያት አባቱ በልጁ ላይ አንዳንድ ሸክሞችን ይተዋል። በህልም ቀላል ሰውን መሸከም። ቀላል ሰውን ተሸክሞ ያለመ ህልመኛ የተወሰኑ ዝርዝሮችና ስኬትን ያመለክታል። እንደዚህ አይነት ህልም ከህይወት ጫናዎች የመላመድ አስፈላጊነትን ወይም አንድ ሰው ወይም ለአንድ ነገር የኃላፊነት ስሜትን ያመለክታል። በህልም የሞተን ሰው በጀርባ መሸከም። አንዳንድ የሃይማኖት ሙፈሲሮች እንደሚናገሩት ህልም አላሚው የሞተን ሰው በጀርባው ተሸክሞ ከነበረ እንደ ሀብትና ስልጣን ላሉት መልካም ነገሮች እና ጥቅሞች መልካም ዜና ሊሆን ይችላል። ለህልም አላሚው በህይወቱ ጎዳና ላይ የሚገልጽ ከፍተኛ ደረጃን ያሳያል። ለወደፊቱ እድገት፣ ብልጽግና፣ የስኬት በሮች መከፈቱን ይጠረጉማል። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች፣ አዘለ ማቀፈም ተሸከመ ነው ሁሉምና ተሸከመን የሚለው ወይ አዘልን የሚለው ቪዲዮ ይህንን ይመስላል። እንደወደዳችሁ ተስፋ አረጋለሁ። Like አድርጉኝ እስኪ፣ like የምታደርጉ አያስከፍልም ውዶችዬ፣ እና እኔን ታበረታቱኛላችሁ ማለት ነው። ለማንኛውም በሌላው ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እወዳችኋለሁ።